ምግብ አስይዞ ላከው ይላል። አያችሁ፣ እሰይ ዳዊትን ሁልጊዜ መላክ የሚፈልገው እንደዚህ እንደዚህ አይነት ጉዳዮች ላይ። ያን ቀን ግን በጣም የሚገርመው ነገር እሰይ ዳዊትን የላከው ምግብ ለወንድሞቹ እንዲያደርስና እዛ ያለውን ነገር እንዲያውቅ እና መንገዱን ስታዩት ordinary ነው የሚመስለው። Ordinary በሚመስል በዚህ መንገድ ውስጥ ግን የዳዊት destiny ነበረ። እችን ስሙኝ። እግዚአብሔር ታውቃላችሁ ትልልቅ ፍጻሜዎቻችሁን የሚሰራው ordinary በሚመስል መንገድ ውስጥ ነው። መንገዱ ምግብ ማድረስ ይመስላል። ያ ቀን ግን የዳዊት ነገር የዳዊት ፍጻሜ የሚሰራበት ቀን ነበር። መንገዱ የሚመስለው ወንድሞቹን መጠየቅ ይመስላል። ያን ቀን ግን ዳዊት የእስራኤላውያን ልብ ውስጥ የሚገባበት ነው። እንዲሁም ከታች ይህንን ጻፉልኝ። መንገዱ ተራ ቢመስልም የሚሄደው ግን እግዚአብሔር ወዳዘጋጀው ፍጻሜ ነው ብላችሁ ጻፉልኝ፣ ጻፉልኝ ከታች። የአባቴን በጎች ሲጠብቅ ድብና አንበሳ ይመጣ ነበር ነው። አንድ ጊዜ ድብ ይመጣ ነበር አለ። አንድ ጊዜ አንበሳ ይመጣ ነበር አለ። ስሙኝ፣ አንድ ጊዜ ድብ ይመጣል፣ አንድ ጊዜ አንበሳ ይመጣል። በሕይወት ዘመናችሁ ችግር ታውቃላችሁ፣ ችግር ስሙን ይቀይራል እንጂ ችግር አያልቅም። ችግር አንድ ጊዜ አንበሳ ሆኖ ይመጣል፣ አንድ ጊዜ ድብ ሆኖ ይመጣል። ችግር አንድ ጊዜ የኤርትራ ባህር ይሆናል፣ ሌላ ቀን ደግሞ የዮርዳኖስ ባህር ይሆናል። በዚች የ80ና የ90 ዓመት ኑሯችሁ ላይ ችግር አያልቅም፣ የችግር ስም ይቀየራል እንጂ። ግን በኤርትራ ባህር ላይ ድል የሰጣችሁ እግዚአብሔር በዮርዳኖሱም ላይ ይደግማችኋል። በድቡ ላይ ድል የሰጣችሁ እግዚአብሔር በአንበሳውም ላይ ያስቀጥላችኋል። በአንበሳውም ላይ ያስቀጥላል። የሚጠፋውን ጧፍ ማያጠፋ፣ የተሰበረውን ሸምበቆ ማይሰብር፣ መልሶ ማይሰብር፣ ቢመኩበት መመኪያ መሆን የሚችል፣ መመኪያ መሆን የሚችል እግዚአብሔር ብቻ ነው። ጻፉ፣ በደንብ ጻፉ። የሚመካ በእግዚአብሔር ይመካ፣ በእግዚአብሔር ይመካ፣ በእግዚአብሔር ይመካ፣ በእግዚአብሔር ይመካ፣ በእግዚአብሔር ይመካ፣ በእግዚአብሔር ይመካ። ስለዚህ እግዚአብሔር በሕይወታችሁ ድልን እንዲያስቀጥል አንደኛው part አሁንም መታመኛችሁን እሱ ላይ አድርጉ፣ መደገፊያችሁን እሱን አድርጉ። አሁንም ከእሱ ጋር ሁኑ። አሁንም ግንኙነታችሁን አጥብቁ። አሁንም ግንኙነታችሁን ጠንካራ አድርጉ። ድል ከማግኘታችሁ በፊት ከሱ ጋር፣ ድል ካገኛችሁ በኋላ ከድሉ ጋር አትሁኑ። ድል ከማግኘታችሁ በፊት ከሱ ጋር፣ ድልም ካገኛችሁ በኋላ ከሱ ጋርና ከድሉ ጋር ሁኑ። ይሄ ነው መሆን ያለበት። እግዚአብሔር የተባረከ ይሁን።
አሜን።
ምን እንደምልና ከዚህ በኋላ ምን እንደሚባል በጣም እንግዲህ እዚህ ይህንን ፕሮግራም አሁን በዚህ ሰዓት እየተካፈላችሁ ያላችሁ ሰዎች ምን ያክል የእግዚአብሔር አብሮነትና የእግዚአብሔር አሰራር በመካከላችን እየተንቀሳቀሰ እንዳለ ምን ያክል እያስተዋላችሁት እንዳለ አላቅም። ምን ያክል እያስተዋላችሁት እንዳለ አላቅም። እና ግን አሁን እያደረግነው ባለው ነገር ውስጥ በጣም ከፍተኛ የሆነ የእግዚአብሔር ሕልውናና የእግዚአብሔር የአሰራር መንገዱ ግን እኔ በጣም በጣም ይታየኛልና በዚህ ጥቂት የአገልግሎት ዘመኔ አውቀዋለሁ። እግዚአብሔር ሊሰራባቸው የሚሄዳቸውን መንገዶች በትንሹም ቢሆን አስተውላለሁና በጣም ነው እግዚአብሔር ከኛ ጋር ያለው በዚህ ጊዜ። የሚገርም በጣም የሚገርም testimony ነው የሰማነው። በጣም የሚገርም ምስክርነት ነው የሰማነው። ሁለት አንተን ወደ ጌታ ቤት የመጣህበት ነገር በጣም በጣም ሲገርመኝ፣ በጣም ሲገርመኝ፣ እንደገና ደግሞ ራሱ ያመጣህ ጌታ በአንተ ህይወት ደግሞ ያደረገው ይቅርታ በሌላ መንገድ በጣም ይገርመኛልና በጣም ነው በ testimony የተባረኩት። በጣም ነው እግዚአብሔርን በአንተ ሕይወት ስላደረገው ነገር ጌታን የማመሰግነው። የሆነብህም ያለፈብህም መንገድ የመንገድህን ሩቅነት ነው የሚያሳየኝ። የመንገድህን ሩቅነት ነው የሚያሳየኝና እግዚአብሔርን ስለ አንተ አመሰግናለሁ። ስለ ፓስተር ኩኪሻ አመሰግናለሁ። አሁን የነገረችን ማታ በህይወቷ ላይ ሆነ ብላ የነገረችን testimony ቀላል testimony እንዳይመስላችሁ። የእግዚአብሔር የህልውናው ጥግ ታውቃላችሁ። የእግዚአብሔር የህልውናው ጥግ በሰዎች ህይወት የሚሰራው ጥያቄ ማሳጣት ነው እና ይህ testimony ው በጣም ነው የባረከኝና ደግሜ በመካከላችን በዚህ ልክ ያክል በዚህ testimony ልክ ያክል በዚህ የህይወት ምስክርነት በዚህ የይቅርታ መንፈስ ያክል በዚህ ደግሞ በመገኘቱ የሰራቸውን ስራዎችን ያክል እንድንሰማ፣ እንድናይ፣ እንድናዳምጥ ለእኛ ለራሱ በጣም ለትናንሾቹ እግዚአብሔር ይህንን እድል ስለሰጠን እግዚአብሔርን እናመሰግናለን። በጣም ነው ጌታን የማመሰግነው። ጥቂት ነገር ልበላችሁና ከዛ በኋላም ደግሞ ወደሚቀጥለው ሀሳብ እንሄዳለን። ግን በጣም ነው የጌታ መንፈስ በመካከላችን ያለው። በጣም የእግዚአብሔር ህልውና በመካከላችን ያለው ወገኖች፣ የሚገርም የእግዚአብሔር ህልውና በመካከላችን አለ። ደግሜ በህይወቴ የማልለምደውም ልለምደውም የማልፈልገው ነገር ቢኖር የመገኘቱን ጉዳይ ነውና እግዚአብሔርን እንደገና አመሰግናለሁ። በመካከላችን በዚህ ጊዜ፣ በዚህ ሰዓት፣ በዚህ መልክ፣ በዚህ አቅጣጫ፣ በዚህ እውነት፣ በዚህ ኃይል ያለና እየሰራ ያለን ጌታን እጅግ አድርጌ አመሰግናለሁ። በዚህ ቀን በጣም message መልእክት ውስጥ ያለ not only message በጣም principle የሚሆናችሁን ነገር ሁሉ በህይወት ዘመናችሁ ላይ የሚጠቅማችሁን ነገር እግዚአብሔር እኔንም እናንተንም ከመንፈሱና ከቃሉ ያስተምረናል። የጻፋችሁም ያላችሁ መጽሐፍ ቅዱስንም የያዛችሁ ሰዎች በዚህ በአንደኛ ሳሙኤል ምዕራፍ 17 ላይ ከ31 ጀምሮ ያለውን ቃል በጌታ በኢየሱስ ስም አነበዋለሁ። ከዛ እዚህ ሀሳብ ላይ ቆሜ የተወሰኑ ሀሳቦችን ከእግዚአብሔር ቃል አካፍላችኋለሁ። ከ31 ጀምሮ አንደኛ ሳሙኤል ምዕራፍ 17 ከ31 ጀምሮ ያለውን ቃል በጌታ በኢየሱስ ስም አነበዋለሁ። ዳዊትም የተናገረው ቃል ተሰማ፣ ለሳኦልም ነገሩት፣ ወደ እርሱም አስጠራው። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እወጋዋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህና እርሱ ከብላቴንነቱ ጀምሮ ጦረኛ ነው፣ ይህንን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን ይዤ እመታውና እገለው ነበር። እኔ ባሪያህ አንበሳና ድብ መታው፣ ይህም ያልተገረዘ ፍልስጤማዊ የሕያው አምላክ ጭፍሮችን ተገዳድሯልና ከእነርሱ እንደ አንዱ ይሆናል አለው ይላል። ክብር ለኢየሱስ ይሁን። እንግዲህ እንደምታውቁት የዚህን የመጽሐፍ ቅዱስ ሐሳብ ከማብራራቴ ወይንም ወደ መልእክቴ ሐሳብ ከመምጣቴ በፊት ትንሽ ትንሽ የዳዊትን ሕይወት ማሰብ፣ ትንሽ የዳዊትን ሕይወት መመልከት ጥሩ ነው ብዬ አስባለሁኝ። እና እንግዲህ ዳዊትን በዳዊትነቱ ካስተዋወቀን የመጽሐፍ ቅዱስ ውስጥ አንዱ እንደምታውቁት እግዚአብሔር የሳኦልን መንግስት ንቆ አዲስን ንጉስ ማስነሳት በፈለገ ጊዜ ነቢዩን ወደ እሴይ ቤት ልኮታል። ወደ እሴይ ቤት ልኮታል። ሳሙኤል ወደ እነ እሴይ ቤት በመጣ ጊዜ እሴይ ንጉሥ ይሆናሉ ብሎ ያሰባቸውንም ደግሞ እርግጠኛ የሆነባቸውን ልጆቹን ሁሉ በሳሙኤል ፊት አቁሟቸዋል። በሳሙኤል ፊት አሳልፏቸዋል። ዳዊትን ግን ለዚህ ጉዳይ አልጠራውምም አላስመጣውምም ነበር። የሚገርመው ግን እሴይ ሳሙኤል ወደ እሴይ ቤት በመጣ ጊዜ እሴይ ዳዊትን ለዚህ ታላቅ ክብር ለዚህ ታላቅ ቅባት ባያካትተውም እሴይ ለዚህ ነገር ባይፈልገውም ባያካትተውም እግዚአብሔር ግን ለዳዊት ያሰበው ነገር ከመሆን አልቀረም። ይሄን እንድትሰሙኝ ይፈልጋሉ። በሕይወታችሁ እግዚአብሔር ያሰበላችሁን ነገር በዛ ጉዳይ ላይ ሰዎች እናንተን እንኳን ማካተት ባይፈልጉ የሰዎች እናንተን የማካተት አለመፈለግ እግዚአብሔር ለእናንተ ያሰበውን ነገር አያስቀረው። ብዙ ጊዜ አማኞች በሕይወታቸው በ church ባላቸው በዘመናቸው አንዱ ከሚጎዱበት ነገር ውስጥ አንዱ ሰዎች በትላልቅ ጉዳይ ላይ ስላላካተቷቸው፣ ሰዎች በትልልቅ ጉዳይ ላይ በዛ ነገር ላይ invite ስላላደረጓቸው በጣም አማኞች painful history ውስጥ ይገባሉ። እሴይ እነዛን ሁሉ ልጆቹን ሲያስጠራ ዳዊትን አላስመጣው፣ ዳዊትን አላስጠራው። ዳዊትን ባያስጠራው፣ ዳዊትን ባያስመጣው እግዚአብሔር ግን ለዳዊት ያሰበው ነገር ከመሆን አልቀረም። እግዚአብሔር በሕይወታችሁ ያሰበውን ነገር በሞላ ሰዎች ቢፈልጉትም ባይፈልጉትም ከመሆን ወደኋላ አይልም። ምክንያቱም በዘመናት መካከል የእግዚአብሔርን ሐሳብ ያስቀረም የከለከለም ሰው ስለሌለ። ለዚህ ነው Bible እሰራለሁ የሚከለክለኝ የለም ሲል ተናግሮ የሚሰራው እኮ የሚከለክለው ስለሌለ ነው ወገኖች። ስለዚህ የእሴይ እዛ ነገር ውስጥ አለማስጠራት ዳዊትን ከመቀባት አልከለከለው። ምክንያቱም ዳዊትን ያሰበው እግዚአብሔር እንጂ ሳሙኤል አይደለም። ዳዊትን ያሰበው እግዚአብሔር ስለሆነ እሴይ በጊዜው ባያስጠራው ከዚህ ቅባት ግን መጉደል አልቻለም። እንግዲህ እንደምታውቋቸው የመጀመሪያው ኤልያብ መጣ ይላል። ኤልያብን እግዚአብሔር ናቅኩት ይላል እና እዚች ላይ አንድ ነገር ብቻ ተናግሬ ልለፍ። እግዚአብሔር ታውቃላችሁ ሲያከብራችሁ የፕሮግራሙ ሰራተኛ ነው የሚያደርጋችሁ። የእግዚአብሔር ናቅኩት ከኑሮ ጋር አይገናኝም። እግዚአብሔር ሰዎችን ሲያከብር የስራውና የመንፈሱ ተካፋዮች ነው እንደሚያደርግ። ሳኦልን ለዚህ ነው by the way ሳኦልን ናቅኩት ያለለት ታውቃላችሁ፣ ዙፋን ይዟል ያኔ ሳኦል ናቅኩት ያለለት ህዝብ በዙሪያው አለ። የእግዚአብሔር ናቅኩት ከሱ ስራ ጋራ ምንም አይነት ግንኙነት እንዳይኖራችሁ ነው የሚያደርገው። እግዚአብሔር ሲያከብራችሁ የስራውና የቅባቱ ተካፋይ እንድትሆኑ ነው የሚያደርጋችሁ። እንደምታውቁት መጽሐፍ ቅዱስ እነዛን ሁሉ የእሴይ ልጆች አለፉና የቀረ ሰው አለ አለ ሳሙኤል። አንድ ብላቴና አለ በጎችን እየጠበቀ ነው ሲባል እሱ እስኪመጣ ድረስ እንጠብቃለን አለው። ዳዊት መጣ። እንግዲህ ዳዊትን ቀባው ይላል። ክብር ለኢየሱስ ይሁን። ምክንያቱም እግዚአብሔር ለዳዊት ያሰበው ነገር ሳሙኤል እንኳን ባያካተው ከመሆን ወደኋላ አላለም። እግዚአብሔር አምላክ የተባረከ ይሁን። ሁለተኛው part ን ደግሞ ብታዩት የመጀመሪያው part ቅባት ላይ እሴይ ዳዊትን አላካተተው። ሁለተኛውን part ብታዩት ጎልያድ መጥቶ ህዝቡን ለ40 ቀን ለ40 ሌሊት ባስጨነቀ ጊዜ እሴይ ልጆቹን ለውጊያ ልኳቸዋል፣ ለጦርነት ልኳቸዋል። ዳዊትን ግን አላከው እና ዝም ብላችሁ ይህንን ታሪክ ስታጠኑ በወሳኝ በወሳኝ ጉዳዮች ላይ እሴይ ዳዊትን አያካተው። በወሳኝ በወሳኝ ጉዳይ ላይ ግን እግዚአብሔር እየሄደ ዳዊትን ያካተው ነበር። በዚህ ጊዜ by the way ሰዎች የከለከሏችሁንና ወደኋላ እንድትቀሩበት ያሰቡትን ጉዳይ በሞላ እግዚአብሔር ከፊት እየወጣ ያስቀድመዋልም ያካትተዋልም። በፍጹም case ኣችሁን ከሰው ጋር አታገናኙ። እዚህ ሀገራዊ ጦርነት ላይ እነዛን ሁሉ ልጆችን ሲልክ ዳዊት ለንግስና እንደተቀባ የሚያውቀው እሴይ ዳዊትን አላውቀው። ዳዊትን ባይልከውም እንኳን ግን እግዚአብሔር ዳዊትን ለመላክ ቆርጦ ነበር ይላል። ክብር ለኢየሱስ ይሁን። እንደምታውቁት እነዚህ ለጦርነት የሄዱ የእሴይ ልጆች ጎልያድ ፊት ከመቆም ያለፈ ተግባር አልነበራቸውም። ጎልያድ ፊት ሄዶ ከመገኘት ያለፈ ተግባር የላቸውም። እንዲሁም ብታዩት ለጦርነት ሄደው ጦርነት ፊት ቆመዋል። ለጦርነት ሄደው ጎልያድን የሚጥል ንጉሥ ይድረዋል ብለው ለጦርነት ሄደው ጦርነቱ አካባቢ ላይ ሁሉ ማስታወቂያ የሚሰሩ ሰዎች ናቸው። ለካ ጦርነቱን ድል የሚያደርገው ሳኦል የላከው አይደለም፣ እግዚአብሔር የላከው ነው። እሴይ የላከው አይደለም፣ እግዚአብሔር የላከው እንጂ። ሃሌሉያ። መጨረሻ ላይ እንደምታውቁት እሴይ እንደዚህ አለ፣ እስቲ ሂድና የወንድሞችን ሁኔታ አይተና የወንድሞችን ሁኔታ አረጋግጠና ብሎ ለዳዊት ምግብ አስይዞ ላከው ይላል። በጣም እንድትከታተሉኝ ይፈልጋል። መንገዱ normal ቢመስልም፣ መንገዱ ordinary ቢመስልም፣ መንገዱ ተራ ቢመስልም በዚህ መንገድ ውስጥ ግን እግዚአብሔር የዳዊትን ፍጻሜ የሚሰራበት ቀን ነበር። ሰዎች እግዚአብሔር extraordinary የሆኑ ነገሮችን በ ordinary መንገዶች ነው የሚሰራቸው። By the way በ ordinary መንገዶች። አንዳንዴ በህይወታችሁ የምትሄዱት መንገድ፣ በህይወታችሁ የምታልፉበት መንገድ፣ በህይወታችሁ እያለፋችሁበት ያለው መንገድ ordinary ሊመስል ይችላል። በዛ መንገድ ውስጥ ግን እግዚአብሔር extraordinary የሆነ ነገርን ይሰራል። እየሄዳችሁበት ያለው መንገድ ordinary ሊመስል ይችላል። እግዚአብሔር ግን በዛ መንገድ ውስጥ ፍጻሜያችሁን ይሰራል። ይህንን በጣም አስተውሉ። By the way በጣም አስተውሉ። በምታልፉበት ያልገባችሁ መንገድ ላይ ፍጻሜያችሁ የሌለ አይምሰላችሁ። ብዙ ጊዜ አማኞች የእግዚአብሔርን መንገድ በራሳቸው አእምሮ ነው evaluate ማድረግ የሚፈልጉት። ትልልቅ ፍጻሜዎች በትልልቅ መንገድ ውስጥ የሚገኙ ይመስላቸዋል። አይደሉም። ባልጠበቃችኋቸው መንገዶች ውስጥ ነው ትልልቅ ፍጻሜዎች ያሉት። By the way አሁን ቅድም ኩኪሻ ስትናገር እንደሰማችሁት አይታችሁ ከሆነ የወንድሞችን ሁኔታ አረጋግጥ ብሎ ያዕቆብ ዮሴፍን ላከው አይደል የሚለው Bible? ያዕቆብ እኮ ዮሴፍን ላከው። እስኪ ወንድሞች ጠፍተዋል ላከው ይላል። ወደ ወንድሞቹ በመጣ ጊዜ፣ ዮሴፍ ወደ ወንድሞቹ በመጣ ጊዜ ይላል፣ ወንድሞቹ ይዩት ያ ህልመኛ መጣ ይላሉ። ይኸውላችሁ ይቃወሙታል፣ ግን በአንደበታቸው ደግሞ ይመሰክሩለታል። በመሰረቱ ይኸውላችሁ የመጨረሻውን እግዚአብሔር ያሰበባችሁን ትንቢት የሚነግራችሁ በተቃዋሚዎቻችሁ አፍ ነው። ይኸውላችሁ አይፈልጉትም፣ ህልመኛ ግን እያሉ ይመሰክሩለታል። ያ ህልመኛ መጣ እያሉ ይመሰክሩለታል። ከዛ ምን አሉ ነው የሚለው፣ እንግደለው አሉ ይላል። ጉድጓድ ውስጥ ከተቱት። ከዛ ካወጡት በኋላ ይላል ለእስማኤላውያን ነጋዴዎች ሸጡት የሚል ቃል አንባቸዋል። ይኸውላችሁ እነሱ ሸጥ ነው ሲሉ እግዚአብሔር ግን ወደ ፍጻሜው ላክ ነው ይላል። መንገዱ መሸጥ ቢመስልም እዛ መንገድ ውስጥ ግን የእግዚአብሔር ፍጻሜ ነበር። ጻፉ፣ ከታች ያላችሁ ሰዎች ጻፉ።
ባልገባኝ መንገድ ውስጥ ወደ ፍጻሜ እደርሳለሁ ብላችሁ ጻፉ። ህመም ባለበት መንገዴ ውስጥ እግዚአብሔር ወደ ፍጻሜ ያደርሰኛል ብላችሁ ጻፉ። ዝም ብላችሁ ስታጠኑት part ኡን ስታጠኑት መሸጥ ነው የሚመስለው። ግን ስሙኝ፣ መሸጥ ሳይሆን ያ ጊዜ ሽኝት ነበረ። ወደ ፍጻሜው የተሸኘበት ቀን። ኢየሱስ ጌታ ነው። እንደምታውቁት ምግብ ሊያደርስ የሄደ ዳዊት እዛ ቦታ ላይ ደረሰ። ጎልያድ ያለበት ቦታ ላይ ሲደርስ ጎልያድ ወጥቶ እንደገና ህዝቡን መገዳደር ጀመረ። ህዝቡን ማዋረድ ጀመረ። ከዛ ጎልያድ ወጥቶ ያንን ነገር በተናገረ ጊዜ እንደገና ደግሞ ህዝቡ ጎልያድን የሚገድል ከተገኘ ከየትኛውም አይነት ግብር ከየትኛውም አይነት ቫት ነፃ ይወጣል፣ ንጉስም ልጁን ይድርለታል እያለ ጎልያድ በዚህ በኩል ያስፈራራል፣ ህዝቡ በኩል ደግሞ በዛ በኩል ሆኖ ማስታወቂያ ይሰራል። ይህንን በሰማ ጊዜ ይላል ዳዊት፣ ይህንን በሰማ ጊዜ ይላል ዳዊት፣ ይህንን ፍልስጤማዊማ እጥለዋለሁ አለ። ልክ ይህን ስሙኝ፣ ዳዊት ይህንን እየተነጋገረ በነበረበት ጉዳይ ላይ ኤልያብ መጣ ይላል። Immediately ይላል ዳዊት ኤልያብን ትቶ ዞር አለ ይላል። ስሙኝ፣ እዚህ ላይ አማኞች ስሙኝ፣ ይኸውላችሁ ዳዊት የሚዋጋውንና የማይዋጋውን ነገር ለይቶ ያውቃል። እዚህ ላይ በጣም ጥቂት መናገር እፈልጋለሁ። ብዙ ጊዜ እኛ አማኞች ስለምንዋጋው ነገር ብቻ ነው የምናውቀው፣ ስለማንዋጋው ነገር አናውቅም። አሪፍ አማኝ የሚዋጋውንም ያውቃል፣ የማይዋጋውንም ነገር ያውቃል። የምትዋጉትን ነገር ብቻ አይደለም ማወቅ ያለባችሁ፣ የማትዋጉትንም ነገር ነው ማወቅ ያለባችሁ። ዳዊት ጎልያድን ይዋጋዋል፣ ኤልያብን ግን አይዋጋውም። በዘመናችሁ ሁሉ የማትሸናነፉበት ጦርነት ውስጥ አትግቡ። ክብርን የማይጨምር፣ ወደሚቀጥለው መንፈሳዊ step እልፍ የማያረጋችሁ፣ በእግዚአብሔር መንግስት ላይ add የማታደርጉትን፣ ለነፍሳት ጥቅም የማይሆንን፣ ለቤተ ክርስቲያን እድገት የማይሆንን፣ በእናንተ ህይወት ላይ testimony መሆን የማይችልን ጦርነት አትዋጉ ወገኖቼ። Especially በወንድማማች መካከል የሚደረግ ጦርነት አሸናፊም የለውም፣ ተሸናፊም የለውም። አንዳንድ ጊዜ እኔ አሁን ፓስተር ነኝና እንግዲህ በዚች ጥቂት የፓስተርነት አገልግሎቴ አንዱ ከሚያጋጥማችሁ ነገር ውስጥ አንዱ በ pastoral አገልግሎት ውስጥ ባልና ሚስቶች እጮኛሞችን ላይ የሚፈጠሩ conflict ኦችን manage ማድረግ። አሁን ባልና ሚስት ተጣልተው ባል ሚስቱን ቢከስ፣ ሚስት ባሏን ብትከስ አሸናፊ ያለው ይሄ ጦርነት የለውም። አሸናፊነት የሌለው ጦርነት ውስጥ አትግቡ። By the way ሁልጊዜ immediately ዳዊት ያደረገው ከኤልያብ ዞር አለ ነው። ኤልያብ በመሰረቱ ታውቃላችሁ፣ ዳዊት ኤልያብ 40 ቀን ሙሉ የጎልያድን ድምፅ ስለሰማ already mind ኡ ተይዟል። ይሄ ጎልያድ psychologically የጣለውን ኤልያብ ጋራ ጊዜ ብትፈጁ ይላችሁ ዳዊት ከኤልያብ ጋር እየተነጋገረ ጊዜ ቢፈጅ ኖሮ ጎልያድን የሚጥልበትን እድሜ ያስረዝመው ነበር። አንዳንድ ጊዜ የማይሆን ጦርነትን ስትዋጉ የሚሆንን ጦርነት በመዋጋት ልታመጡት የሚገባውን ድል ታስረዝሙታላችሁ። አሁን ዳዊት ቆሞ ለምንድን ነው እንደዚህ የምትለኝ? ምን ለማለት ፈልገህ ነው? አንተ እዚህ ቦታ ላይ መጥተህ ተሸንፈህ የተሸነፈ ስነ ልቦና ይዘህ ወድቀህ ቢለው ከኤልያብ ጋር ቢከራከር ኖሮ ጎልያድን የሚጥልበትን እድሜ ያስረዝም ነበር ወገኖች። ትክክለኛ ጦርነትን፣ ትክክለኛ ያልሆነ ጦርነትን በመዋጋት እግዚአብሔር ሊሰጣችሁ ያለውን በትክክለኛ ጦርነት ውስጥ ያለውን ድል አታስረዝሙ። አሜን አትሉም? አሜን አትሉም? አሜን። ኢየሱስ ጌታ ነው። አያችሁ፣ ሁልጊዜ wrong investment ኦች right investment ውስጥ ያሉ ድሎችን ያስረዝማሉ። Wrong የሆኑ fighting ኦች right war ውስጥ ያሉትን ድሎች ያስረዝማል። አትዋጉ። እግዚአብሔር ያልሰጣችሁን ጦርነት አትዋጉ። እግዚአብሔር ያልሰጣችሁን ውጊያ አትዋጉ። ማሸነፍና መሸነፍ የሌለበትን ውጊያ አትዋጉ። አማኞች it must be ስለ መዋጋት አይደለም ማወቅ ያለባቸው፣ የማይዋጉትንም ነገር ማወቅ አለባቸው። ሄዶ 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 በይቅርታ የሚዘጋ ጉዳይን ለምን በጦርነት እንዳስረዝመዋለን? እማናሸንፈውን ድል አድራጊነት የሌለውን ዳዊት እልፍ ገደለ የማይባል፣ አሁን ዳዊት ኤልያብን ገደለ ተብሎ አይዘመርም። ኤልያብን አዋረደ ተብሎ አይዘመርም። የማትሸናነፉበትን ጦርነት አትዋጉ። አማኞች በጣም conscious መሆን ያለባቸው በዚህ በጥቂት የአገልግሎት ዘመን church ውስጥ ያየሁት ሰዎች ያልሰጣቸውን ስራና እግዚአብሔር ያልሰጣቸውን ውጊያ ይዋጋሉ። By the way በጣም ነው የሚዋጉት። በጣም በጣም በጣም። እኔ በመሰረቱ በመንፈሳዊ ውጊያ ውስጥ ሶስት መሰረታዊ ነገሮችን ነው በጣም የማውቀው። ወደፊት ኩኪሻ እድል ትሰጭኛለሽ፣ ስለ መንፈሳዊ ውጊያ አስተምራለሁ። በጣም ነው አማኞች ስለ spiritual war ማወቅ ያለባቸው። ከዛ በኋላ እንደምታዩት ዞር አለ ይላል። Immediately እንደገና አንድ ጥያቄ ጠየቀ። ይህንን ሰው ለሚገድል ንጉሥ ምን ያደርግለታል ብሎ ጠየቀ ይላል። አንደኛ ከግብር ከተለያየ ነገር እሱንና ቤተሰቡ ነፃ ይወጣል፣ ንጉሥ ልጁን ይድርለታል ሲል ዳዊት እዛ ጋር አቆሙ እንደዚህ አለ። ይሄንን ፍልስጤማዊ አለ፣ ይህንን እስራኤልን የተገዳደረ ፍልስጤማዊ እጥለዋለሁ ይላል። ልክ ዳዊት ይህንን ቃል ሲናገር ይላል የዳዊት ቃል ቤተ መንግስት ተሰማ ይላል። 40 ቀን የቆዩ ሰዎች ቤተ መንግስት ድምፃቸው አልተሰማም። ምክንያቱም የመፍትሄ ቃል ስላልሆነ። የመፍትሄ መልእክት ያላቸው ሰዎች እነሱ ጎልያድ አጠገብ ሆነው ድምፃቸው ቤተ መንግስት ይሰማል። የመፍትሄ መልእክት ያላቸው ሰዎች እነሱ ምድረ በዳ ሆነው ድምድማቱ ሌላ ቦታ ይሰማል። By the way የ solution maker ኦች መፍትሄ ያላቸው ሰዎች ድምፃቸው ከየትም ነው የሚሰማው፣ ከየትም ነው የሚሰማው። ስለዚህ ይኸውላችሁ ድምፃችሁ እንዲሰማ አይደለም በጣም መሯሯጥ ያለባችሁ፣ መፍትሄ እግዚአብሔር እንዲያደርጋችሁ ነው በጣም መስራት ያለባችሁ። እግዚአብሔር መፍትሄ ከሰጣችሁ ድምፃችሁንም አያይዞ እንዲሰማ ያደርገዋል። ለዚህ ነው ይኸውላችሁ ስሙኝ ይህችን part። ፈርዖን ዮሴፍ ለፈርዖን ህልሙን በፈታ ጊዜ፣ ዮሴፍ ለፈርዖን ህልሙን በፈታ ጊዜ እንደዚህ አለው፣ በእነዚህ 7 ዓመት የጥጋብ ዘመን ውስጥ አለው ፈርዖን ስንዴን እንዲሰበስብ አለ፣ ስንዴን እንዲሰበስብ አዋቂዎችን ይሹም ብሎ ለፈርዖን comment አደረገው። ከዛ ፈርዖን ወርዶ እንደዚህ አለው፣ የአማልክት መንፈስ ያለበት እንዳንተ አይነት ሰው አናገኝም አለው። አያችሁ፣ ሁልጊዜ መፍትሄ ያላቸው ሰው በመሰረቱ ስሙኝ፣ መፍትሄ ያላቸው ሰዎች ፈላጊዎች አይደሉም፣ ተፈላጊዎች ናቸው። አሳዳጆች አይደሉም፣ ተሳዳጆች ናቸው። ጊዜ ይላል Bible ዳዊት ለሳኦል አንድ ነገር ነገረው። በቃ የማንም ልብ አይውደቅ አለ። እኔ ይህንን ያልተገረዘ ፍልስጤማዊ ሄጄ እመተዋለሁ አለ። ስሙኝ እዚህ ጋር በመሰረቱ ጎልያድ በአካል የጣለው የለም በልብ እንጂ።
በአካል አልጣላቸውም፣ በልብ እንጂ። ሁኔታ በልብ ከጣላችሁ በጊዜ ሂደት ነው እንጂ በአካል ይጥላችኋል። የሰው አለመውደቁ ያለው አካሉ ላይ አይደለም፣ ልቡ ላይ ነው። የማንም ልብ አይውደቅ አለ። እኔ እጥለዋለሁ አለ። ይህንን ባለ ጊዜ አሁን ወደ መልእክቴ ሀሳብ እየመጣሁ ነው። ስሙኝ፣ እስካሁን እየተንደረደርኩኝ ነው። ከዛ እዩት፣ ሳኦል የመለሰለትን መልስ እዩት። አንተ ብላቴና ነህ አሉ። እሱ ደግሞ ከልጅነቱ ጀምሮ ጦረኛ ነው አሉ። ምክንያቱም ሳኦል ከዳዊት በፊት ያየው ጎልያድን፣ ጎልያድን የተቀበለ ሰው ዳዊትን በቀላሉ መቀበል ይከብደዋል። ሁልጊዜ የጠላቶቻችሁን ትልቅነት ስትረዱ እግዚአብሔር የሰጣችሁን ትክክለኝነት መቀበል ይከብዳችኋል። እንዲሁም ሁልጊዜ መጽሐፍ ቅዱስን ባነበብኩኝ ቁጥር በጣም የሚገርመኝ ነገር ከዚች ጥቂት ሀሳብ በኋላ ዳዊት ሳኦል ታውቃላችሁ የጎልያድን ቁመት የጎልያድ የታጠቀውን ነገር ሁሉ ተናግሯል። ሳኦል የቱ ጋር ነው የለካው ብዬ አስቤ አውቃለሁ። ለክቶት ነው እንደዚህ በሜትር በሴንቲሜትር የሚያወራው ብዬ አስቤ አውቃለሁ። ግን እንደዚሁ guess አደርግ ችግር ታውቃላችሁ፣ ረጅም ሰዓት በፊታችሁ ሲቆም ይሸመደዳል። በባህሉ ችግር የመሸምደድ ባህሪ ያለው እና ሳኦል የዳዊትን የጎልያድን ቁመት፣ የጎልያድን ርዝመት፣ የጎልያድን ትጥቅ፣ የጎልያድን አጠቃላይ ነገር አውርቶ እሱ ከልጅነቱ ጀምሮ ጦረኛ ነው፣ አንተ ግን ብላቴና ነህ አለው። አሁን ስሙኝ፣ በቃ my message አሁን እዚህ ጋር ነው ወደ መልእክቴ የምገባውና ልክ ሳኦል ይህንን ለዳዊት ነግሮት በጨረሰ ጊዜ አንተ ብላቴና ነህ፣ እሱ ደግሞ ከልጅነቱ ጀምሮ ጦረኛ ነው ብሎ ይህንን ሳኦል explain አድርጎ ከጨረሰ በኋላ ወዲያው የምታገኙት የዳዊትን መልስ ነው። የዳዊትን መልስ ነው የምታገኙትና ዳዊት እንደዚህ ያለው፣ የአባቴን በጎች ስጠብቅ አለ ዳዊት፣ ድብና አንበሳ ይመጣ ነበራል። ከጠቦቶቹም ውስጥ ወስዶ አለ ይሄድ ነበራል። ተከታትዬ ሄጄ አስጥለው ነበራል፣ አስጥለው ነበራል። በተነሳብኝ ጊዜ ግን አለ፣ በተነሳብኝ ጊዜ ግን አንገቱን ይዤ እገለው ነበራል። ስሙኝ፣ አሁን ይኸውልህ አትችለውም ላለው ለሳኦል ንግግር ዳዊት የመለሰው ሐሳብ ላይ ነው መልእክቴ። እና የመጀመሪያ part ዳዊት ሲያወራ ያወራው ነገር ምንድን ነው? ትናንትና ድብ መጥቶ ነበር አለ። ዛሬ ደግሞ አንበሳ ይመጣል አለ። በቃ እየተቀያየሩ ይመጣሉ አለ ዳዊት። እየተቀያየሩ ገላቸው ነበር አለ። እየተቀያየሩ የመጡትን ችግሮች እየተቀያየሩ እግዚአብሔር እድል ይሰጠናል በእጃችን ላይ ወገኖቼ። እቺ ስሙኝ፣ ትናንትና ድብ እጅ ላይ ካላለቀላችሁ ዛሬ አንበሳ እጅ ላይ ያለቅላችሁ። ዛሬ አንበሳው እጅ ላይ ካላለቀላችሁ ነገ ጎልያድ እጅ ላይ ያልቅላችሁ። ቢያልቅላችሁ አንበሳው እጅ ላይ ያልቅላችሁ ነበር። ቢያልቅላችሁ ድብ እጅ ላይ ያልቅላችሁ ነበር። እና ዳዊት የአባቴን በጎች ስጠብቅ ድብና አንበሳ ይመጣ ነበር፣ ከጠቦቶቹም አንዴ ይወስድ ነበር፣ ተከታትዬ እጅ ያስጥለው ነበር። እንዲሁም ዛሬ አለ በአንበሳው የጀመረው ድል፣ በድቡ የጀመረው ድል አለ በጎልያድ ላይ ይቀጥላል አለ። ክብር ለኢየሱስ እግዚአብሔር ትናንትና ያስጀመራችሁን ድል ከፊታችሁ ባለው ችግር ላይ ያስቀጥላችኋል እንጂ አይጥላችሁም ወገኖች፣ አይጥላችሁም፣ በፍጹም አይጥላችሁም። ይህንን ለሳኦል በነገረው ጊዜ immediately ሳኦል በቃ እግዚአብሔር ካንተ ጋር ይሁን ሂድ አለው ይላል። ክብር ለኢየሱስ ይሁን። በዚህ ያላችሁ ቅዱሳን መልእክቴ ይሄ ነው። በዚህ ቀን መልእክቴ ይሄ ነው። ድል ይቀጥላል እላችሁ ነው የመጣሁት። By the way የመልእክቴ ርዕሴ ድል፣ እግዚአብሔር ያስለመዳችሁ ድል ይቀጥላል። እዩት፣ Bible ኡ የሚለው እንደዚህ ነው። መጽሐፉ የሚለው እንደዚህ ነው። የአባቴን በጎች ስጠብቅ አለ ድብና አንበሳ ይመጣ ነበር፣ ከጠቦቶቹም ወስዶ ይሄድ ነበር። ተከታትዬ ሄጄ አስጥለው ነበር፣ በተነሳብኝ ጊዜ አንገቱን ይዤ እቀጥለው ነበር ይልና ወርዶ እንደዚህ ይላል፣ ይሄ ያልተገረዘ ፍልስጤማዊ ከነዚህ እንደ አንዱ ይሆናል አለ። ስለዚህ ዳዊት ድል ይቀጥላል እያለ ነው። ስለዚህ ጻፉ። አሁን ከታች መልእክቴ ነው by the way ከታች ጻፉ። ትናንት ያስለመደኝ ድል ይቀጥላል እያላችሁ ጻፉ። ጻፉ፣ እንድትጽፉ እፈልጋለሁ። ጥቂት አንድ ሰከንድ ጠብቃችኋል። ትናንት ከታች ጻፉ፣ comment አድርጉ። ኦንላይን ያላችሁ ትናንት ያስለመዳችሁ ድል ይቀጥላል፣ ይቀጥላል። እግዚአብሔር ትናንት ያስለመዳችሁን ድል ያስቀጥለዋል በሕይወታችሁ። እንደዚህ ነው የሚለው፣ ላንብብላችሁ። 30:17 ቁጥር 37 እንደዚህ ይላል። ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለው። ቆይ ከላይ ላንብብላችሁ፣ ከ36 ላንብበው። ፍልስጤማዊ ይሄ ያልተገረዘ ፍልስጤማዊ የሕያው አምላክ ጭፍሮችን ተገዳድሯልና ከእነርሱ እንደ አንዱ ይሆናል ነው የሚለው። By the way ከእነርሱ እንደ አንዱ ይሆናል ነው የሚለው። ምን እያለ ነው? ትናንትና በአንበሳ ላይ እግዚአብሔር ድል ሰጥቶኛል። ትናንትና በድብ ላይ እግዚአብሔር ድል ሰጥቶኛል። ስለዚህ ከድሎቹ እንደ አንዱ ሆኖ ይመዘገባል አለ። አሁን ከፊታችሁ ያለ የትኛው አይነት ተግዳሮት እንደ እግዚአብሔር ሰው ለሚቀበለኝ፣ እንደ እግዚአብሔር ሰው አሜን ለሚል፣ በዚህ ቀን እግዚአብሔር ይህንን መልእክት እየላከለት እንዳለ ለሚያስተውል፣ ከፊታችሁ ያለ የትኛውም አይነት ተግዳሮቶች፣ ውጫዊ ተግዳሮቶች፣ ውስጣዊ ተግዳሮቶች፣ በጤንነት ላይ ያሉ ተግዳሮቶች፣ በሕይወት ላይ ያሉ ተግዳሮቶች፣ በአገልግሎት ላይ ያሉ ተግዳሮቶች፣ በኑሮ ላይ ያሉ ተግዳሮቶች፣ በስራ ላይ ያሉ ተግዳሮቶች፣ በራብሔር ድላችሁን ይጨምረዋል። በዚህ ምሽት ድላችሁን ይጨምረዋል። ከአንበሳ እጅ የታደጋችሁ እግዚአብሔር፣ ከድብ እጅ የታደጋችሁ እግዚአብሔር፣ እሱን በማታውቁበት ዘመን፣ እሱን ባልተቀበላችሁበት ዘመን ከሲኦል እጅ የታደጋችሁ እግዚአብሔር፣ የልጅነታችሁ አባት እግዚአብሔር፣ በእባብና ጊንጥ በበዛበት መንገድ ላይ ያስወጣችሁ ያስገባችሁ እግዚአብሔር፣ በጠላት ከበባ ውስጥ አስደናቂ ምሕረቱን የገለጠ እግዚአብሔር ድሉን ያስቀጥለዋል። ድል ይቀጥላል አለ የጌታ መንፈስ። ድል ይቀጥላል። አውጃለሁ፣ አውጃለሁ። ላይ ላይ በመጣ በእግዚአብሔር መንፈስ ሆኜ አውጃለሁ። ድሉ ይቀጥላል፣ ድሉ ይቀጥላል፣ ድሉ ይቀጥላል፣ ድሉ ይቀጥላል። ድሉ ይቀጥላል፣ ድሉ ይቀጥላል፣ ድሉ ይቀጥላል። ከነዚህ እንደ አንዱ ይሆናል እንዳለ፣ ከድቡ እንደ አንዱ፣ ከአንበሳው እንዳንዱ እግዚአብሔር ትናንት በሕይወታችሁ ከሰጣችሁ ድል እንዳንዱ፣ በሕይወታችሁ ከሰጣችሁ ድል እንዳንዱ ከድል ተርታ ይካተታል እንጂ ያውን ችግር ከውድቀት ተርታ ላይካተት ድል ይቀጥላል፣ ይቀጥላል፣ ድል ይቀጥላል፣ ድል ይቀጥላል፣ ድል ይቀጥላል፣ ድል ይቀጥላል፣ ድል ይቀጥላል። ተቀበሉ በጌታ በኢየሱስ፣ ተቀበሉ በጌታ በኢየሱስ፣ ተቀበሉ በጌታ በኢየሱስ። ድል በሕይወታችሁ ላይ ይቀጥል። ድል በሕይወታችሁ ላይ ይቀጥል። ድል በቤታችሁ ላይ ይቀጥል። ድል በመንገዳችሁ ላይ ይቀጥል። ድል በጥሪያችሁ ላይ ይቀጥል። ድል በክርስትናችሁ ላይ ይቀጥል። አሁን በፊታችሁ በመንገዳችሁ ላይ ክርስትናችሁን የተቋቋመ ያለ፣ ሕይወታችሁን የተቋቋመ ያለ፣ የሚቀጥለውን ዕጣ ክፍላችሁን ባሪያ ያደርጋለሁ እያለ የዛተ ያለ፣ የዛተ ያለ፣ በዛቻ እየተገለጠ ያለ፣ በማስፈራራት የተገለጠ ያለ፣ በቃላት እየተገለጠ ያለ፣ በኢየሱስ ክርስቶስ በኩል በሱ እጅ ላይ አትወድቁም። በሱ እጅ ላይ ነገራችሁ አያበቃም። ገና ነው። የሚቀጥል እግዚአብሔር ፕሮግራም ስላለ ድል ይቀጥላል በኢየሱስ ስም። ድል ይቀጥላል በኢየሱስ ስም። ድል ይቀጥላል በጌታ በኢየሱስ ስም። እግዚአብሔር ይህንን በሕይወታችሁ ላይ ያደርጋል። ክብር ለኢየሱስ ይሁን። Wow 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 wow! ዳዊት እንደዚህ አለ፣ ከእነሱ እንደ አንዱ ይሆናል አለ። እግዚአብሔር በስውር ያለማመደኝን ድል በአደባባይ ያስቀጥለዋል አለ። ብቻዬን ያለማመደኝን ድል አለ በሕዝቡ መሃል ያስቀጥለዋል አለ። ለብቻዬ ሆኜ ከእግዚአብሔር የተማርኩትን የድል አይነት አለ በጠላቶች ፊት ይቀጥላል። ይሄ ነው ወገኖቼ መልእክቴ፣ ውስጤ የተቀመጠው መልእክቴ ነው። አሁን ያላችሁበት ሁኔታ እግዚአብሔር ትናንትና በእጃችሁ ከሰጣችሁ ድል ጋር የሚቀጥል ድል ነው ወገኖቼ። ድሎችን እግዚአብሔር አሁንም ያካታል። እሺ፣ እግዚአብሔር በሕይወታችሁ ድልን እንዲያስቀጥል የሚያስፈልገውን ሶስት መሰረታዊ ነገር ልንገራችሁ። እግዚአብሔር በሕይወታችሁ ድልን እንዲያስቀጥል የሚጠቅሙ ሶስት መሰረታዊ ነገሮችን ልንገራችሁ። አንደኛ ይኸውላችሁ ዳዊት እንደዚህ አለ፣ አንበሳ ሲመጣ ድብ ሲመጣ አለ ዳዊት አንበሳውንና ድቡን ያሯሯጠው በ experience አይደለም፣ በ presence ኡ ነው። ይህን ስሙኝ፣ ይኸውላችሁ ሳኦል እንደዚህ አለ፣ እሱ አለው ከልጅነቱ ጀምሮ ጦረኛ ነው አሉ። By the way ጎልያድ experience ነው ያለው፣ ዳዊት ግን presence ኡ ነው ያለው። ጠላቶቻችሁ ልምድን ያላቸው፣ እናንተ ግን አብርሆቱ ነው ያላችሁ። ይህንን ስሙኝ። የጠላታችሁ የጦርነት እውቀት፣ የጠላታችሁ የተዋጊነት እውቀት የ100 ዓመት ሊሆን ይችላል። የአምላካችሁ ግን የማዳን አቅም የዘላለም ነው። አንድ ጊዜ አስቤ አውቃለሁ። የሰይጣንን የክፋት experience አስቤ አውቃለሁ። የሰይጣን የክፋት experience ምናልባት 5000 ዓመት ወይም ምናልባት 6000 ዓመት ሊሆን ይችላል። የአምላኬ የበጎነት experience ግን የዘላለም ነው። ስለዚህ by the way ይውላችሁ የአምላካችሁ የበጎነት experience ከጠላታችሁ የክፋት experience ይበልጣል። ጎልያድ የጥቂት ከልጅነቱ ጀምሮ ጦረኛ ናት። አንድ የ50 የ60 ዓመት የውጊያ ልምድ አላቸው። ከእግዚአብሔር አብሮነት ግን አይበልጥም። ከ presence ኡ አይበልጥም። ከሀልዎቱ አይበልጥም። ከአምላክነቱ አይበልጥም። ከአባትነቱ አይበልጥም። እግዚአብሔር በሕይወታችሁ ድልን እንዲያስቀጥል ከፈለጋችሁ የመጀመሪያው ውጤት፣ የመጀመሪያው principle ወገኖቼ ዳዊት ያለው ይሄ ነው።
የአባቴን በጎች ስጠብቅ ድብና አንበሳ ይመጣ ነበር። ከጠቦቶቹም አንዱን ወስዶ ይሄድ ነበር። ተከታትዬ እጅ ያስጥለው ነበር። ትናንት ከዛ ያዳነኝ፣ ትናንት ከዛ ያስጣለኝ፣ ትናንትና በዛ ጉዳይ ላይ ድል የሰጠኝ እግዚአብሔር አለ። ሁልጊዜ ውላችሁ እግዚአብሔር ድል እንዲሰጣችሁ፣ እግዚአብሔር ድል እንዲያስቀጥላችሁ በውጊያ ውስጥ እሱ ከእናንተ ጋር እንዳለ ወቁ። እሱ ከእናንተ ጋር እንዲሆን ጋብዙ እንጂ ጦርነታችሁን ብቻችሁን አትዋጉ ወገኖች። ይሄ በጣም serious part ነው። ስሙኝ፣ ሁልጊዜ እኔ በእኔ ከሆንኩኝ ሽንፈት ነው ያለው። እሱ በእኔ ከሆነ ግን ድል ነው ያለው። በዘመናት መካከል የእስራኤላውያንን አጠቃላይ ድል ብታዩ ከቁጥራቸውና ከመሳሪያቸው ጋር አይደለም፣ ከአብርሆቱ ጋር ነው። ዳዊት ሁልጊዜ ይኸውላችሁ፣ ሁልጊዜ በሕይወቱ ዳዊት ለሚያጋጥሙት ለየትኛውም አይነት ችግሮቹ አምላኩን ፊተኛ እሱ ኋለኛ እንጂ እሱ ኋለኛ ፊተኛ ሆኖ አምላኩን ኋለኛ አያደርግም። ጠዋት ለዚህ ፕሮግራም በጣም እየጸለይኩ ነበርና በጌታ ፊት እግዚአብሔር አንዱ በጣም seriously ሲያሳስበኝ ከነበረው ነገር አንዱ፣ ለምሳሌ ይኸውላችሁ አገልጋይ ስትሆኑ አንዱ የምትለምዱት ሰባኪነት ነው። ሰባኪነትን ስትለምዱ ሳትጸልዩም ሳትዘጋጁም መስበክ እንደሚቻል መቻልን ትለማመዳላችሁ። መቻልን የተለማመዳችሁ ዕለት ሳታስቡት ውድቀትን ትለማመዳላችሁ። እኛ አንችልም፣ ይችልብናል እንጂ ይችልብናል እንጂ አንችልም ወገኖቼ። ባየ አይሰብክም፣ ይሰብክበታል እንጂ። ባየ አይናገርም፣ ይናገርበታል እንጂ። እዩት፣ በጣም ስሙኝ፣ በጣም ጠቃሚ ነገር ነው የምነግራችሁ። ሳምሶን የቱ ጋር fail እንዳደረገ አይታችኋል? የቱ ጋር fail እንዳደረገ ሳምሶን አስላጭቶ ፍልስጤማውያን መጡብህ አለችው ይላል። ከዛ Bible ምንድን ነው የሚለው? እንደ ቀድሞ ሲሞክር አያችሁ፣ ተላጭቶም ሰው experience ለማድረግ ይሞክራል፣ መቻልን ይሞክራል። ያንን ሁሉ ነገር ሲያደርግ የነበረው አስችሎት እንጂ ችሎ አይደለም ወገኖቼ፣ አስችሎት እንጂ። በፍጹም በዘመናችሁ ሁሉ በራሳችሁ መቻልን experience እንዳታደርጉ ወገኖቼ። ይኸውላችሁ self confidence የሚባለው ትምህርት የዚህ ዓለም ነው፣ የዚህ ዓለም ነው። እግዚአብሔር ቤት ውስጥ self confidence የለም፣ God confidence እንጂ። God confidence ነው። God confidence ነው by the way ያለው። አሁን እንዴ በራስ ተማመን እንጂ አልተማመንም። በራሴ በፍጹም ነው አልተማመንም። By the way እኔ በከፍተኛ ሁኔታ እማላምነው ራሴን ነው። ራሴን አላምንም። እኔ በፍጹም። እኔ ይኸውላችሁ ይሄ የነ ዴል ካርኔ ነው። ይሄ ራሳችሁን ከራሳችሁ confidence ጋራ ጠላት ያጋባችሁ ዕለት የውድቀት የጥሪ ካርዳችሁን የዛን ጊዜ ሰጥቷችኋል። የውድቀቱን ውጤት ውጭ ታገኙታላችሁ። እችን በጣም ለምን አሰቡ? እኔ በመሰረቱ ይላችሁ ለራሴ በማሰብም አላምንም። By the way አጠንክረው ካላችሁኝ ለራሴ በማሰብ አላምንም። እሱ ያሰበልኝን በማሰብ ነው ማምነው እኔ። እስቲ አንድ ነገር ልንገራችሁ። እግዚአብሔር አብርሃምን ለምንድን ነው ኮከብ ያሳየው? ስንት ልጅ ልስጥ ቢለው ገበሬ ነው አብርሃም፣ ከ10 በላይ አይጠራም። እግዚአብሔር ለአብርሃም አብርሃም የሚያስበውን ያክል አይደለም የሰጠው። እግዚአብሔር ለአብርሃም የሚያስበውን ያክል ነው የሰጠው። ስለዚህ እኔ ለእኔ በማሰብ አይደለም የምስማማው፣ ያሰበልኝን በማሰብ፣ ለእኔ በመቁጠር አይደለም የምስማማው፣ ያስቆጠረኝን በመቁጠር እንደዚህ ነው የምስማማው። እኔ በፍጹም በ man confidence የማልስማማ ሰው ኖሬ ነኝ። I'm sorry to say this። ምናልባት በራሳችሁ በመተማመን አቅማችሁን እየጎለበታችሁ ያላችሁ ሰዎች ውድቀታችሁን ጀምራችኋል። ውድቀታችሁን ጀምራችኋል። ይኸውላችሁ እኔ በእኔ weak ነኝ፣ እሱ በእኔ ግን ጠንካራ ነው። እኔ በእኔ simple ነኝ፣ እሱ በእኔ ግን ኃይለኛ ነው ወገኖቼ። ስለዚህ እግዚአብሔር ድላችሁን እንዲያስቀጥል No, no, no። ለምን ይመስላችኋል ጴጥሮስ መጥቶ መጥቶ መስጠም የጀመረው? ለምን ይመስላችኋል? ለምን የሰጠመው ጴጥሮስ? የንፋሱን ምን አይቶ ነው? ትናንትናም እኮ ያ ወጀብ ነበር by the way እዛ part ላይ ትናንትናም እኮ ይኸውላችሁ፣ አይ ትናንትናም እኮ በዛ ውሃ ላይ የመጣው በሱ ነው እንጂ እኮ በአቅሙ አልነበረም እንዴ። ትናንትናም እኮ ያንን ሁሉ step የመጣው። ስለዚህ ይኸውላችሁ ልክ ወጀቡን ባየ ጊዜ መስጠም ጀመረ የሚለው part ወጀቡ ለጴጥሮስ የሰበከው ስብከት ቢኖር አንድ ነገር ነው። Case ኡ በራሱ እንደሆነ case ኡን በራሱ መንገድ እንደመጣ እንዲያደርግ እንዲያስብ አድርጎታል። ግን አይደለም፣ አይደለም። ትናንትናም የመጣው በሱ ከሆነ አሁንም ችግሩ ቢኖርም በዛ ችግር ውስጥ የሚያስቀጥለው እሱ ነው። ወገኖቼ እግዚአብሔር በሕይወታችሁ ድልን እንዲያስቀጥል ካስፈለገ ዛሬም በእሱ ላይ ያላችሁን መመካት ጨምሩ። በእሱ ላይ ያላችሁ መታመን ጨምሩ። እኛ ይኸውላችሁ ድቡን አንበሳውን በእግዚአብሔር አሸንፈን ድቡን በራሳችን ለመሞከር እንሄዳለን። ድቡን በእግዚአብሔር አሸንፈን ጎልያድን በራሳችን ለመሞከር እንሄዳለን። No, no። ይኸውላችሁ እኔ ለእኔ የእኔ ያላችሁ ዕለት ትወድቃላችሁ። በእኔ እሱ ያላችሁ ዕለት ግን ድላችሁ ይጀምራል። By the way ድል እንዲቀጥል ካስፈለገ አንደኛ ዛሬም በሱ ላይ ያላችሁ መመካት ይጨምር። በሱ ላይ ያላችሁ መታመን ይጨምር። As if ይኸውላችሁ ስሙኝ፣ በጣም አሪፍ ነገር ልንገራችሁ። ትናንትና እግዚአብሔር ያደረገላችሁ ድል testimony ያችሁ ይሁን እንጂ የ experience መመኪያችሁ አይሁን፣ አይሁን፣ በፍጹም አይሁን። ይኸውልህ ዳዊት ትናንትና እግዚአብሔር ያደረገለት ነገር testimony ው ነው። Testimony ውን እያወራ ዛሬም ብሎ ግን መመኪያ የሚያወራው አምላኩ ነው። ትናንት እግዚአብሔር የሰጣችሁ ድል testimony ያችሁ ለዛሬ መመኪያችሁ እንጂ testimony ያችሁ የራሳችሁን ጥንካሬ መስሪያ አይሆንባችሁ ወገኖች፣ አይሆንባችሁ፣ በፍጹም አይሆንባችሁ። ስለዚህ የመጀመሪያ part እግዚአብሔር በሕይወታችሁ ድልን እንዲያስቀጥልላችሁ ዛሬም በሱ ላይ ያላችሁን መታመን ጨምሩ። ዛሬም በሱ ላይ ያላችሁን መመካት ጨምሩ። ዛሬም ከሱ ጋር ለመውጣት፣ ዛሬም ከሱ ጋር ነገሮችን ለማድረግ አጠቃላይ የነገራችሁን foundation እሱ ነው ማድረግ ያለባችሁ። ይኸውላችሁ አንድ በጣም አሪፍ ነገር ልንገራችሁ። By the way ይህን ስሙኝ። ብዙ ሰዎች በምድር ላይ መሆን የሚፈልጉት መመኪያቸውን ለመቀየር ነው። በችግሩ ጊዜ በድህነት ተመክተው፣ በችግራቸው ጊዜ በእግዚአብሔር ተመክተው በጣም የሚሰሩት አሁን ደግሞ በሚያገኙት ነገር መመካት ስለሚፈልጉ ነው። በዘመናት መካከል እግዚአብሔር የሚቃወመው ሰው መመኪያውን የቀየረ ሰው ነው። ለዚህ ነው ጠቢብን በጥበቡ አይመካ አለ እግዚአብሔር፣ ኃያልም በኃይሉ አይመካ አለ። የሚመካ በእግዚአብሔር ይመካ አለ። ጻፉልኝ፣ የሚመካ በእግዚአብሔር ይመካ እያላችሁ ጻፉ፣ ጻፉ ከታች የሚመካ በእግዚአብሔር ይመካ በሉ። ወገኖቼ በትናንትናም ድል አትመኩ። በትናንትናም success አትመኩ። በትናንትናም result አትመኩ። መመኪያችን እግዚአብሔር ነው ወገኖቼ። ስለዚህ እግዚአብሔር በሕይወታችሁ ድላችሁን እንዲያስቀጥለው አንደኛ ዛሬም በሱ ላይ ያላችሁን መታመን ጨምሩ። ዛሬም በሱ ላይ ያላችሁ መደገፍ ጨምሩ። ዛሬም ከሱ ጋር ያላችሁን ግንኙነት ጨምሩ። ዛሬም አብሮሆቱን በሕይወታችሁ ላይ ጨምሩ። ይሄ የሆነ ዕለት ነው እግዚአብሔር በሕይወታችሁ ድልን የሚያስቀጥለው። አንድ ጻፉ፣ ጥሩ ነው። ከታች ጻፉ። የሚመካ በእግዚአብሔር ይመካ እያላችሁ ጻፉ። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ የተማረም በትምህርቱ አይመካ፣ ቆንጆዋም በውበቷ አትመካ፣ አለኝ በምትሉት ነገር አትመኩ። በእግዚአብሔር ተመኩ ወገኖቼ። እማያሳፍር ወዳጅ ቢኖር እግዚአብሔር ብቻ ነው። የሚመካ በእግዚአብሔር ይመካ። የሚመካ በእግዚአብሔር ይመካ። ወገኖቼ አሁን ብዙ ሰዎች መመኪያቸውን ቀይረዋል። ካላቸው እግዚአብሔር ይልቅ ከእግዚአብሔር ያገኙት ነገር መመኪያቸው ነው ወገኖቼ። አይደለም፣ አይደለም። የዛሬ ስንት ጊዜ እዚህ ቦታ ላይ መጥቼ አንድ ነገር ሰብኬያችኋለሁ። እግዚአብሔር ከሚሰጣችሁ መልስ ይልቅ ለእናንተ በጣም የሚያስፈልገው መላሹ ራሱ እግዚአብሔር ነው። ከመልሱ በላይ ዋናችን መላሹ ነው። እንዲሁም የጸሎት መልስ ራሱ አንዳንድ ጊዜ የጸሎት ጥያቄ ይሆናል። የጸሎት መልስ ራሱ የጸሎት ጥያቄ ይሆናል። By the way መላሹ ግን በራሱ ጥያቄ መሆን አይችልም። የጸሎት መልስ የጸሎት ጥያቄ ይሆናል። የጸሎት መላሹ ግን የጸሎት ጥያቄ መሆን አይችልም። አንደኛ እግዚአብሔር ድላችሁን እንዲያስቀጥለው በሱ ላይ ያላችሁ መታመን ቀጥሉ። በሱ ላይ ያላችሁ መደገፍ ቀጥሉ። እኛ ከድል በፊትና ከድል በኋላ እንለያያለን ብዙ ጊዜ። ከድል በፊት አምላኬ ነን፣ ከድል በኋላ ደግሞ ውጤቱ ነን። እሱ ጥሩ አይደለም ወገኖቼ። በራሳችሁ የተመካችሁለትና የተደገፋችሁለት እመኑኝ የውድቀታችሁን ዲፕሎማ ሰርታችኋል። እግዚአብሔር በሕይወታችሁ ድላችሁን እንዲያስቀጥለው የምትፈልጉ ከሆነ ዛሬም በሱ ላይ ያላችሁን መታመን፣ ዛሬም በሱ ላይ ያላችሁን መደገፍ፣ ዛሬም በሱ ላይ ያላችሁን መመካት ጨምሩ። አንድ ሁለተኛ እግዚአብሔር ድላችሁን እንዲያስቀጥለው የምትፈልጉ ከሆነ ይላችሁ በምን ድል ሊሰጣችሁ እንዳሰበ ተረዱ። በምን ድል ሊሰጣችሁ እንዳሰበ ተረዱ። ይህ በጣም ወሳኝ ጉዳይ ነው ወገኖች። ሰሙኝ ሰሙኝ። ሳኦል ለዳዊት ልብሱን አለበሰው ይላል። ታውቃላችሁ፣ መጎናጸፊያውን አለበሰው ይላል። በል ይህንን ለብሰህ ተዋጋ አለው። ሳኦል ከፈለገ ለምን ራሱ ለብሶት አይዋጋም? ልብሱን ለውጊያ ለምንድን ነው ራሱ ለብሶ የማይዋጋው? የተሸነፈበትን ልብስ ነው እንደ የሚያለብሰው። ለዳዊት እግዚአብሔር ድል መስጠት የፈለገው በሳኦል ካባ አይደለም። ለዳዊት እግዚአብሔር ድል መስጠት የፈለገው በጠጠር ነው። ሁለተኛው እግዚአብሔር ድላችሁን የሚያስቀጥለው በምን ድል ሊሰጣችሁ እንዳሰበ እወቁ። By the way ተረዱ። እሱን መረዳት በጣም ወሳኝነት አለው።
አሁን ይኸውልህ በጣም part ኡን ብታዩት ጎልያድ እጅግ በጣም ታጥቆ ነው የመጣው። ታጥቆ ነው የመጣው። ሰይፉን ይዟል፣ ጋሻውን ይዟል፣ ጦሩን ይዟል። እግዚአብሔር ደግሞ ጎልያድን መጣል የፈለገው አቃሎት ነው። እሱ በሰይፍ ስለመጣ እግዚአብሔር ዳዊትን በሰይፍ መላክ አልፈለገም። በምን አይነት መንገድ እግዚአብሔር ድል ሊሰጣችሁ እንዳሰበ እወቁ። በምን አይነት መንገድ ነው ድል ሊሰጣችሁ እግዚአብሔር ያሰበው? ይህ በጣም ስሙኝ ይኸውላችሁ። አንደኛ ብዙ ጊዜ ኮኪሻ የአንዴ ላስተካክል፣ መብራት መጥቷል። ክፉን ይላል አይደል? በምን አሸነፉት ነው የሚለው።
በመልካም።
አያችሁ፣ አሁን ይኸውላችሁ ለክፉ አመጣጥ ማሸናፊውን የምታሸንፉበትን መንገድ ካላወቃችሁ ክፉ ከመጣባችሁ ነገር በላይ እናንተ ለመልስ የወሰዳችሁት ለድል የወሰዳችሁት መንገድ ወገኖቼ ሽንፈት ውስጥ ሊከታችሁ ይችላል። እግዚአብሔር በምን ድል ሊሰጣችሁ እንዳሰበ ወገኖቼ እሱን መረዳት ጥሩ ነው። እሱን ማወቅ ጥሩ ነው። በምን አይነት መንገድ ነው ድላችሁን ለማስቀጠል በምን አይነት መንገድ እግዚአብሔር ድል ሊሰጣችሁ እንዳሰበ ከእግዚአብሔር ቃል መረዳት፣ ከመንፈስ ቅዱስ መረዳት ያስፈልጋል። አሁን እግዚአብሔር በሳኦል ልብስ አይደለም ለዳዊት ድል መስጠት የፈለገው። አሁን እግዚአብሔር በሰይፍ አይደለም እግዚአብሔር ለዳዊት ድል መስጠት የፈለገው። ስሙኝ፣ ወደ እግዚአብሔር ቤት ለአገልግሎት ወስኜ በመጣው ጊዜ በባለፈው ጊዜ እዚህ ቦታ ላይ መስክሬ ያለውኝና በጣም ብዙ ምግብ ቤቶች ምናምን ስለነበሩኝ ያንን ሁሉ ነገር ዘግቼ መጥቻለሁኝና ያው ማንኛውም አገልጋይ በሚያልፍባቸው መንገዶች ውስጥ እንደ ማንኛውም ሰው አልፍ ያለውኝና ለማንኛውም ሰው የሚያስፈልገኝን ነገር በጌታ ፊት እጸልያለሁ። እግዚአብሔር የሚያስፈልገኝን ነገር እንዲሰጠኝ፣ እንዲባርከኝ፣ ወጣም ገባም ብዬ ሻይ የምጠጣባትን ራሴን በጥቂቱም ቢሆን ራሴን የምመራባትን ነገር እንዲሰጠኝ እጸልያለሁ እና በምጸልይበት ጊዜ በጣም ብዙ ጊዜ እግዚአብሔር የምፈልገውን ነገር አይደለም የሚሰጠኝ። አሁን እኔ የማኪያቶውን እንዲሰጠኝ ስጸልይ እግዚአብሔር የማኪያቶውን ገንዘብ አይሰጠኝም። ብዙ ጊዜ ማኪያቶ የሚጋብዙኝን ሰዎች የምፈልጋቸውን ነገሮች እጄ ላይ የሉም፣ ውጤት ላይ ግን አሉ። በቃ በዛ ሰዓት እግዚአብሔር እኔን ማኖር የፈለገበት መንገድ ለእኔ ነገሩን መስጠት ሳይሆን እኔ ነገሩን ቢሰጠኝ ላደርግ የምፈልገውን ነገር መስጠት ነበር ወገኖች። አሁን ብዙ ጊዜ ሰዎች አኑረኝ ይላሉ። እግዚአብሔር ጌታ ወይ አኑረኝ ይላሉ። ሊያኖራቸው የሚፈልግበትን መንገድ ግን አያውቁም። ውሰደኝ፣ የሆነ አቅጣጫ ላይ አደርሰኝ ይላሉ። እሱ ግን ሊያደርሳቸው የፈለገውን መንገድ አይረዱም። መንፈሳዊ ነገርና natural ነገር በጣም ልዩነት አለው። አሁን ያቺን ሴት እግዚአብሔር ማኖር የፈለገው ለኤልሳ ቀድማ ምግቡን ሰጥታ ነው ማኖር የፈለገው። እሷ ግን እኮ አሁን ይሄ እኮ አይመችም። ቀድመሽ አንቺ ይመቻል እንዳይመችም እኮ ግን በምንድን ድል ሊሰጣችሁ እንዳሰበ አስቡ። አንዳንዴ በዝምታ ውስጥ ነው እግዚአብሔር ድል ሊሰጣችሁ ያሰበው። በምንድን ነው እግዚአብሔር ድል ሊሰጣችሁ ያሰበው? በተቃዋሚዎቻችሁ ፊት በምንድን ነው እግዚአብሔር ድል ሊሰጣችሁ ያሰበው? በጠላቶቻችሁ ፊት እግዚአብሔር በምንድን ነው ድል ሊሰጣችሁ ያሰበው? እግዚአብሔር የድሉን መስመርና የድሉን መንገድ እንዲያሳያችሁ ሁልጊዜ ጸልዩ ወገኖቼ። እኛ ወደ እግዚአብሔር በሕይወታችን ድልን እንዲያስቀጥል የምንፈልገው በራሳችን መዋጊያና በራሳችን የመዋጊያ መንገድ ነው። ወደ አገልግሎት በመጣው ጊዜ አንዳንድ challenge ኦች ሲያጋጥሙኝ ያጋጠሙኝን challenge ኦች ሁሉ ለሰዎች ሄጄ አወራለሁ፣ ሄጄ አወራለሁ፣ ሄጄ አወራለሁ። እንደዚህ አድርገውኝ እንዲሆኑ ምናምን እላለሁ። እና አንድ ቀን ጌታ እንደዚህ አለኝ፣ ችግሩን እያባባስከው ያለው አንተ ነህ አለኝ። ችግሩ ከተለወጠ በኋላ ችግሩን የነገርኳቸው ሰዎች ይሄ ጉዳይ እንዴት ነው እያሉ ችግሩን ያስታውሱኛል። ጭራሽ ለካ በዛ ችግር ውስጥ እግዚአብሔር የማሸነፊያው መንገድ ዝምታ ነበር። ወገኖቼ እግዚአብሔር በሕይወታችሁ ድልን እንዲያስቀጥል በየትኛው መንገድ፣ በየትኛው አቅጣጫ፣ በምን አይነት ሁኔታ ድልን ሊሰጣችሁ እንዳሰበ ተረዱ። ከእግዚአብሔር ተረዱ ወገኖቼ። አንዳንድ ጊዜ ትልልቅ ድሎችን እግዚአብሔር ሊሰጣችሁ ያሰበው በጾም ውስጥ ሊሆን ይችላል። በጸሎት ውስጥ ሊሆን ይችላል። በህብረት ውስጥ ሊሆን ይችላል። በሰጣችሁ ሰው ምክንያት ሊሆን ይችላል። አይታችሁት ከሆነ ሳምሶን ምንም ፀጉሩ ቢያድግ፣ ምንም ፀጉሩ ቢበቅል ፍልስጤማውያንን ለመበቀል ያችን pillar የሚያስይዘው አንድ ሕፃን ልጅ ያስፈልገው ነበር። ያ ድል እንዲመጣ ያ ሕፃን ልጅ ያስፈልግ ነበር። አያችሁ፣ ሳምሶን እግዚአብሔር የሰጠውን ሰው ያውቅ ነበር። ለዛ ድል እግዚአብሔር የሰጠውን ሰው ያውቅ ነበር። በምን አቅጣጫ እግዚአብሔር ድል እንዲሰጣችሁ እንዳሰበ መረዳት አለባችሁ። በምን አይነት መንገድ እግዚአብሔር ድል ሊሰጣችሁ እንዳሰበ በጌታ ፊት ሆናችሁ መረዳት አለባችሁ፣ መገንዘብ አለባችሁ። ወደ ጦርነቱ መውጣት ብቻ አይደለም ድልን የሚያስቀጥለው። እዩት፣ አሁን part ኡን ብታዩት ሰዎች ለውጊያ የሚሄዱት ከግምጃ ቤት ሰይፍ ማምጣት ነው። ዳዊት ግን ለውጊያ የሄደው ከወንዝ ጠጠር በመልቀም ነው። እግዚአብሔር በምን ድል ሊሰጠው እንዳሰበ አውቋል። ከፊታችሁ እግዚአብሔር ድልን እንዲያስቀጥል ላሉት ለየትኛውም አይነት ተግዳሮቶች በየትኛው መንገድ እግዚአብሔር ድል ሊሰጣችሁ እንዳሰበ ተረዱ። በየትኛው መንገድ እግዚአብሔር ውጤትን ሊሰጣችሁ እንዳሰበ ተረዱ ወገኖቼ። አንዳንዴ አንተን አሳርፎ እግዚአብሔር ድል ይሰጥሃል። አንተን አስቀንጦ እግዚአብሔር ድል ይሰጥሃል። ብዙ ጊዜ አማኞችን በቃሉም ቢሆን በመልእክቱ ሲናገራቸው ከሰማሁት ነገር አንዱ እናንተ ዝም በሉ ይላል። ልክ እስራኤላውያኖችን እንዳለ እናንተ ዝም በሉ፣ ዛሬ ዛሬ እግዚአብሔር የሚያደርጋትን ማዳን ታያላችኋል። እነሱም ጮኸው እሱም ተዋግቶ ስለማይቻል በሰው በኩል ጠላት ሲዋጋን፣ በሁኔታ በኩል ጠላት ሲዋጋን እኛ በመጨቃጨቅና በመነታረክ ድሉን እናስተጓጉለዋለን። ምናልባት ያንን ድል የምናስቀጥለው በዝምታ ሊሆን ይችላል። ወገኖች ሁልጊዜ በሕይወታችሁ ላይ እግዚአብሔር ድልን እንዲያስቀጥል የምትፈልጉ ከሆነ በምን አይነት መንገድ ድልን ሊሰጣችሁ እንዳሰበ ጸልያችሁ ተረዱ። ከቃሉ ተረዱ። ድልን የሚሰጥበትን መንገድ ካወቃችሁ ያን ጊዜ ድሉ ከባድ አይሆንም። ሁለተኛው ይሄ ነው። ሶስተኛውንና የመጨረሻውን ተናግሬ እንጨርሳለን። ሶስተኛውና የመጨረሻው ዳዊት እንደዚህ አለ፣ ዛሬ አለ ይህንን ያልተገረዘ ፍልስጤማዊ እጥለዋለሁ አለ፣ አንገቱን እቆርጠዋለሁ አለ። ይህ የሚሆነው አንደኛ እስራኤል አለ እግዚአብሔር ያለ ሰይፍ ማዳን እንደሚችል እንዲያውቅ ነው አለ። አያችሁ ዳዊት ያብራራው ነገር እግዚአብሔር ውጤት የሚሰጠው በሰይፍ ብቻ እንዳልሆነ እንዲያውቅ ነው አለ። ሌላ የእውቀት ለውጥ እንዲሆንለት ነው አለ። ሌላ የመረዳት ለውጥ እንዲሆንለት ነው አለ። በሁለተኛ ደረጃ ደግሞ አለ ጠላቶቻችን በእስራኤል አምላክ እንዳለ እንዲያውቁ ነዋል። ሶስተኛ፣ እግዚአብሔር ድል እንዲሰጣችሁ የድሉን ግብ ነው ማወቅ ያለባችሁ። የድሉ ግብ ምንድን ነው? የድሉ ግብ ምንድን ነው? By the way የላችሁ የድሉ ግብ ከእናንተ ጋር እግዚአብሔር እንዳለ ማሳወቅ ነው ወይስ እናንተ እንዳላችሁ ማሳወቅ ነው? የድላችሁን ግብ ማሳወቅ አለባችሁ። By the way የድላችሁ ግብ ምንድን ነው? የውጤታችሁ ግብ ምንድን ነው? ይኸውላችሁ በመሰረቱ ይኸውላችሁ እግዚአብሔር ነገራችሁን እንዲመልሰው የሚያደርገው ጥያቄው አይደለም። እግዚአብሔር ነገራችሁን እንዲመልሰው የሚያደርገው የጥያቄው purpose ነው። ለዚህ ነው ብትሰጠኝ መልሼ እሰጥሃለሁ ስትለው ይሄ ጸሎት አልዘገየም። ምክንያቱም ጸሎት ብቻ ሳይሆን የጸሎቱም ዓላማ ታውቋል። ለምንድን ነው ድልን የፈለጋችሁት? ሰው ስላገኘው ነው የፈለጋችሁት? ይሄን ስሙኝ፣ ይሄን በጣም ስሙኝ። እኛ አማኞች የምንፈልጋቸው ነገሮች ሁሉ የምንፈልጋቸው ወይ ሌላ ሰው ስላገኛቸው ነው፣ ወይንም ደግሞ ሰዎች እኛ እንዳገኘናቸው እንዲያውቁልን ስለምንፈልግ። ምንድን ነው ድል? ከድሉ ጀርባ ምንድን ነው ግባችሁን? ይኸውላችሁ ለድል ፕላን እንዳላችሁ ሁሉ ከድል በኋላም ያለ ግባችሁ ምንድን ነው? ግባችሁ ምንድን ነው? ዳዊት ግቡን አስቀምጦ ነው። ዳዊት ድሉ ይቀጥላል ሲል ከዚህ ድል ጀርባ አለ በእስራኤል አምላክ እንዳለ ይታወቃል። ማሳወቅ የፈለገው፣ መግለጥ የፈለገው፣ ማክበር የፈለገው፣ ማሳየት የፈለገው፣ recognition መስጠት የፈለገው ለአምላኩ እንጂ ለእሱ አልነበረም። ወገኖቼ በሕይወታችሁ እግዚአብሔር ድልን እንዲያስቀጥል እነዚህን ሶስት መሰረታዊ ነገሮችን ማወቅ በጣም ወሳኝነት። መመካት ጨምሩ። አንድ አምላክ እንዳለ ይሰማል ድምፄ? በሶስተኛ ደረጃ የድላችሁን ግብ አሳውቁ። እነዚህ ነገሮች ድልን ለማስቀጠል serious ነገሮች ናቸው ማለት ነው። ከዛ ላለውን part ብታዩት እንግዲህ ዳዊት ወደ ጎልያድ ሄዷል። ዳዊት ወደ ጎልያድ ከሄደ በኋላ immediately የሆነውን ነገር ብታዩት፣ ኩኪሻዬ ያንቺን ክፈቺውና ትመልሽልኛለሽ አንዳንድ ነገር፣ እንትንሽን on አድርጊልኝ mic ሽን።
እሺ።
ኩኪሻዬ፣ ጎልያድ ወደ ዳዊት ሰይፍ ይዟል፣ ጋሻ ይዟል፣ ታጥቆ ሄዷል አይደል?
ከፈትኩ።
ብዙ ነገር ይዞ መጥቷል አይደል? ዳዊት ወደ ጎልያድ ምን ይዞ ነው ሄደው?
Presence፣ ወንጭፍ።
ቀጠሩ ነው አይደል? ከእግዚአብሔር ጋር ቀጠሩ ነው ይዞት ሄደው።
ቀጠሮ። አዎ።
እዩት። ይሄ ማለት ምን ማለት መሰላችሁ? ይላል ዳዊት ጎልያድ ወደ ዳዊት ሲመጣ ማጥቂያውን ሰይፍና መዋጊያውን መከላከያውን ጋሻ ይዟል አይደል? ጎልያድ ጋሻ ይዟል።
ጎልያድ።
ዳዊት ግን ወደ ጎልያድ ሲሄድ ጋሻ ይዞ አልሄደም። ምክንያቱም ዳዊት ሊከላከል ሳይሆን ሊያጠቃ ነው የገባው። ወደ ዳዊት ሲመጣ ጎልያድ ወደ ዳዊት ሲመጣ ለመከላከያ ጋሻ ይዟል። ዳዊት ወደ ጎልያድ ሲሄድ ግን ጋሻ አልያዘም። ምክንያቱም ዳዊት ሊከላከል አይደለም የገባው፣ ሊያጠቃ ነው።
ሃሌሉያ።
እግዚአብሔር አምላክ የተባረከ ይሁን። ከዛ ደግሞ እዩት፣ ዳዊት ወደ ጎልያድ ሲሄድ አምስት ጠጠር ይዟል አይደል?
Yeah, angry you are wrong. You don't go home. Yeah.
ጎልያድ የወደቀው በአንድ ጠጠር ነው አይደል? ስለዚህ ዳዊት ጠላቱ ፊት እድሜ አልፈጀም። By the way በአንድ ጠጠር ነው የጣለው። በመጨረሻ ዳዊት አንገትህን ቆርጠዋለሁ ሲለው ሰይፍ እጅ የለም፣ ጎልያድ እጅ ላይ ባለው ሰይፍ ነው ያቀደው። ስለዚህ የዚህ ቀን መልእክቴ ነው። እግዚአብሔር ድላችሁን ያስቀጥለዋል። ድላችሁን እንዲያስቀጥለው ዛሬም በእሱ ላይ ያላችሁን መታመን፣ በእሱ ላይ ያላችሁን መመካት ጨምሩ። አንድ ሁለተኛ፣ እግዚአብሔር ድላችሁን ያስቀጥለዋል። እግዚአብሔር ድላችሁን እንዲያስቀጥለው በምን አይነት መንገድ ድላችሁን ሊያስቀጥለው እንዳለ ከእግዚአብሔርና ከእግዚአብሔር ቃል ተረዱ። ሁለት፣ እግዚአብሔር እስቲ ማን ነው ሶስተኛውን ይመልስልኝ? እሺ፣ እግዚአብሔር ድላችሁን ያስቀጥለዋል። ሶስተኛ፣ ድላችሁን እንዲያስቀጥለው የድላችሁን ግብ እወቁ፣ የድላችሁን ግብ አስቀምጡ። እግዚአብሔር በሚቀጥሉት ሳምንታቶች ደግሞ በዚህ እውነትና መንፈስ ድላችሁን ያስቀጥለው። እወዳችኋለሁ። አመሰግናለሁ። ወደ ፓስተር ኩኪ መልሳችኋለሁ።
እግዚአብሔር ክብር ለጌታ ይሁን።
አሜን።
ሃሌሉያ። እኔ ነፍስም አልቀረልኝ፣ የእናንተን አላቅም። ኑና reflect አድርጉ። ቁጭ ብላችሁ ስትማሩ የነበራችሁ ሰዎች reflect የተማራችሁትን ነገር ምንድን ነው የቀረላችሁ? ከናታን እጀምራለሁ። ምን ቀረላችሁ? አሁን አንድ በአንድ የጠቀሰውን እንትኑን አንደኛ ሁለተኛ ላትሉ ትችላላችሁ። ግን እኔ ጋር የቀረልኝ ነገር ከዚህ ከተማርኩት ዛሬ እግዚአብሔር እኔ ጋር ያስቀረልኝ ነገር ይሄ ነው። Reflect አድርጉ። ናታን እያለህ ለመሰላችሁ reflect ስናደርግ የተናገረንን ነገር እሺ ያስገባሃለሁ ያስገባሽ ና ወንድ ሴት ነው። የተማርነው ነገር በውስጣችን እንዲቀር የሰማነው ነገር ከኛ ጋር ሲዋሃድ ስለሆነ የሚጠቅመን ስንናገረው ይጠቅማል፣ share ስንደራረገው ይጠቅማል። በቃ አንድ የነካችን ነገር እኔ በቃ በዚህ ዛሬ ይሄ የህይወቴ መርህ አድርጌ እቀጥለዋለሁ ብለን እንድንነጋገር ነው፣ ሌላ አይደለም። እሺ፣ ቀጥሉ። ናታን ቀጥሉ።
ድምፄ ይሰማል አይደለ?
አዎ፣ በደንብ ተናገር።
ጌታ ዘመናችሁን ይባርክ። በእውነት እኔ የእግዚአብሔር መንፈስ ነበረ፣ የእግዚአብሔር ሕልውና ነበረ፣ ሀልዎቱ ነበረ። ጌታ ኢየሱስ የተባረከ ይሁን። እና በእውነት አንደኛ ሰዎች ስንባል ነገሮችን በራሳችን አንዳውና በቃ እንችላለን የምንለው ነገር አለ። ይሄ እኛነታችን ራሱ በቃ እኛ በራሳችን ብቁ ነን የምንለው ነገር አይደል አለ። እና በቃ እኔ እግዚአብሔር በዚህ አገልጋይ አስተማሪ ቁጭ አድርጌ ራሴን በዛ ቃል እንዳይሆኑ ያደረገኝ፣ በቃ እኔ ምንም እንደማል እኔ ምን ውስጥም እንደሌለውበት፣ ሲጀመር ማናችንም በምንም ያዋጣነው ውጤት የለም። ለጽድቅም ቢሆን እግዚአብሔር በእኛ ላይ ሊያደርግብን የተቻለውን የትኛውም ሀሳብ ቢሆን እኛ ምንም ያዋጣነው ነገር የለም። ሁሉ የእግዚአብሔር ሀሳብና ፈቃድ እንደሚከናወን በቃ እኔ እዚህ ለመቆሜ እኔ ምንም ያዋጣሁት ነገር የለም። እኔ ለምተነፈሰው እስትንፋስ እኔ እዚህ ጋር ምንም ያዋጣሁት ምንም share ያደረኩት ነገር የለም። ሁሉ የእግዚአብሔር እጅ ነው። በቃ ለምን እኛ ከምናየውም ከማናየውም ከብዙ ነገሮች እግዚአብሔር እየከለለን አለ፣ እግዚአብሔር እየጋረደን አለ፣ እያስመለጠን አለ። እኛ ግን እዚህ ጋር አናስተውለውም፣ sense አናደርገውም። እና በቃ እኔ እየተረዳሁ ይህንን ነው። በቃ ከኔ ሳይሆን ይሄ ሁሉ እየሆነልኝ ያለው ከእግዚአብሔር እንደሆነ። በቃ እኔ ሲጀመር በሰዋዊ አቅም ምንም ማድረግ አልችልም ወገኖች፣ እኔ ምንም ማድረግ አልችልም። እኔ ሲጀመር ከእግዚአብሔር ውጭ እኔ የፈለገ ነገር ቢፈጠር ለእግዚአብሔር ነው ቅሬታ ማቀርበው። የሆነ ነገር በውስጥ ሲሰማኝ ለምን ያልችልማ በሰዋዊ መንፈሳዊ ሲጀመር የሆነን እኛ ምንም በሰዋዊ በስጋ ምንም የምናደርገው ነገር የለም። ለምን? ነገሮቻችን ሁሉ ከመንፈስ ጋር የተያያዘ ስለሆነ። ተረዳን አይደለ? እና በቃ እኔ አልችልም፣ እኔ አልችልም። በቃ እኔ እንደ ራሴ ሳስበው ሲጀመር ምንም ነገር ሊፈጠር ይችላል፣ ግን እግዚአብሔር አንተ አዋቂ ነህ። እግዚአብሔር አንተ ታደርጋለህ። እግዚአብሔር ካለበት ሲጀመር ምንም ቀላል ነው። ምንም ነገር በቃ በፊታችን የከበደ፣ እንደ ጎልያድ ከፊታችን የከበደ፣ እንዴት እንወጣዋለን፣ እንዴት እናልፈዋለን ያላቸው ነገሮች ሁሉ እግዚአብሔር ካለበት ግን ነገሮች መልካም ነው የሚሆኑት። ማን አሰበ በዛች ጠጠር ጎልያድ ይዘረራል፣ ጎልያድ ይወድቃል ብሎ ማን አሰበ? ማንም ያሰበ የለም። ግን ምን ያክል የእግዚአብሔር መንፈስ የእግዚአብሔር ሕልውና ከእናንተ ጋር ሲሆን ግን እንዴት እግዚአብሔር እንደሚያጀግናችሁ። ኧረ ሃሌሉያ! ክብር ለእግዚአብሔር ይሁን። የትኛውም ከፊታችሁ የተጋረጠው ችግር ሆነ መከራም ሆነ የትኛውም ጥያቄ በእግዚአብሔር ፊት ትንሽ እንደሆነ እኔ ስረዳው የነበረው ትንሽ በቃ ጎልያድ በእውነት በጣም ነው ዳዊት ይሄንን ክፍል ሲያበራራው በጣም ነው እየተረዳሁት ያለሁት። Wow፣ በቃ እግዚአብሔር አንተ ካለ ከኔ ጋር፣ አንተ ከቆምክ ከኔ ጋር የትኛው ውስጥም ነገር ውስጥ ብገባ እወጣዋለሁ፣ እችለዋለሁ፣ በቃ ማሳለፍ እችላለሁ። ለካስ ዳዊት አንተ ስላለህ ነው ያንን የሚያክል ችግሩን ከፊት ለፊቱ ዘርግተህ ያሳለፍከው። ያንን የሚያክል በቃ እንዴት ሲጀመር በቃ ሁሉ ተሳቋል እኮ እሱ ራሱ ይመስለኛል። በቃ ግን እግዚአብሔር ከእሱ ጋር ከመኖሩ የተነሳ ግን በቃ ይሄ ሰውዬ በእኔ ዘንድ በቃ ማለት በቃ እግዚአብሔር ከእሱ ጋር ስላለ በቃ እንደሚያሸንፈው፣ ያንን ችግር ከፊት ለፊቱ እግዚአብሔር ጥሎለት እንደሚያሻግረው በደንብ ተረድቶ ነበረ። እና እኔም ከዛ ነገር እየተረዳሁ ያለሁት ይሄንን ነው። እና ጌታ ኢየሱስ በእውነት ዘመንን ይባርክ። በእውነት ይህንን ቃል ይህንን መንፈስ በእውነት አይወሰደብህ። ከዚህ በበለጠ ከዚህ በበለጠ እግዚአብሔር አብዝቶ አብዝቶ ጸጋውን ያብዛልህ። በእውነት እግዚአብሔር ሞገሱን በኢየሱስም ከዚህ በላይ ይጨምርልህ። ከዚህ በላይ የቃል መረዳት፣ ከዚህ በላይ የቃል እውቀቱን በእውነት አንተ በፈለግከው ልክ ሳይሆን፣ አንተ ባሰብከው ልክ ሳይሆን ራሱ በመጠነ ልክ፣ እኛ እንደ ሰው ስናስብና ስንለካ በቂ አይደለም፣ ግን ራሱ በፈለገው ልክ፣ ራሱ በፈለገው ልክ ይሙላ። ራሱ በፈለገው ልክ የእግዚአብሔር ቃል እውቀቱን ይሙላብን። በእውነት እኔ ይህን ነው የምለው። በቃ ከዚህ በበለጠ በእውነት ሰው ፊት አትሸምደድ። እኛም ፊት ስትቀርብ፣ ማንኛውም ቅዱሳን ፊት፣ አገልግሎት ፊት ስትቀርብ አትሸምደድ በኢየሱስ ስም። በእውነት ዕለት ዕለት የእግዚአብሔር መንፈስ አዲስ እንደሆነ አዲስን ነገር ያለማምድ በህይወት በጌታ በኢየሱስ ክርስቶስ ስም። ከአንደበት የሚወጣው ቃል በኢየሱስ ክርስቶስ ስም በሞገስ የተሞላ ይሁን። በእግዚአብሔር መንፈስ የተሞላ ይሁን። በእግዚአብሔር ጥበብ የተሞላ ይሁን። በእውነት እኛን እንደዚህ እንዳረሰረስከን፣ እኔ በእውነት አረስርሰኸኛል። ጌታ ኢየሱስ ዘመንን እንዲሁ ያረስርሰው። የሰውን ልብ የምትገዛበት የእግዚአብሔር ሞገስ ከፊት ይቅደም። በእውነት መንገድን ሁሉ እግዚአብሔር ያሳካልህ። መንገድን ሁሉ የሚያስፈልግ ነገሮች ሁሉ እግዚአብሔር መንፈስ ቅዱስ ከፊት ይጥረግልህ። የማያስፈልጉ ነገሮች ሁሉ ከፊት ይነሱ። በእውነት የሚገዳደር አንዳችም እንደ ጎልያድ ከፊት ለፊት አይኑር። እግዚአብሔር ከፊት እየቀደመ ችግሮችን፣ መከራዎችን፣ የትኛውም ጥያቄዎችን እግዚአብሔር ከፊት እየቀደመ ይጥረግልህ። በእውነት ተከናወን። በኢየሱስም ተባረክ። ሃሌሉያ። በእውነት ነፍስ አልቀረልኝም።
ብርክ በል ናታን፣ ብርቅ ነህ። የተነካ ሰው ያስታውቃል። By the way ክብር ለኢየሱስ ይሁን።